ግን ይቅርታ አድርጉልኝና አቶ መስፍን፣ እዚህ ኦና የሆነ ህንፃ ውስጥ መኖሩን አልወደድኩትም። እንግዲህ በነበረን የ3 ቀን ጊዜ ውስጥ ከዚህ በላይ ምንም ማድረግ አልቻልንም።
እኔም ከዚህ በላይ ምንም የምፈልገው ነገር አልነበረም።
አንቺ እኮ ገና ትልቅ ተስፋ ያለሽ፣ ያሰብሽበት መድረስ የምትችይ ልጅ ነሽ። ምን ሆነሻል?
አይደለሁም፣ አይደለሁም ሊያ። ተስፋ ያለ እድሜ አርጅቼ ተስፋዬን በቁሜ እየቀበርኩ ሙት ነኝ፣ በድን ነኝ እኔ።
እስቲ ተመልከታት። አባቴ አንድ ቀንም እጁን አንስቶባት አያውቅም። የዚህ ሁሉ መነሻ እኔ ነኝ።
ማን እንደነገረው አልነገራችሁም?
እከሌ ብሎ በስም ጠቅሶ ባይነግረኝም የተገደለለት ማታ ለምን እንደጠረጠረ ሲጠይቀው እኛን የሚያሉ ትልቅ ሰው እንዴት ይዋሻሉ ብዬ ልጠርጥር ብሎኝ ነበር።
የተከበሩ ትልቅ ሰው።
እንዴ፣ ይህ የማይታመን ነገር ነው። ጓደኛዬ ሶሲ ነች ከኔ ጋር የተቀመጠች ወይስ ሌላ ሰው ነው?
እባክሽን ከኔ ጋር ነሽ።
እንዴ! እና ከመቼ ወዲህ የመጣ አይናፋርነት ነው?
አይናፋርነት ሳይሆን
ነው እንጂ ወይ እየበላሽ አይደለም ወይ ደግሞ መናገር የምትፈልጊውን ነገር እየተናገርሽ አይደለም።
አይ እነግርሻለሁ። የት አባቴ ይቀርልኛል ብለሽ ነው መናገሬማ። እነግርሻለሁ። እንትን ፊት ያስጨንቃል። በማርያም።
ሶሲ።
ምንድን ነው የሚባል?
በቃ ተይው፣ እንደውም የሚጨንቅሽ ከሆነ አትንገሪኝ።
እንዴ ሮዛ ደግሞ ይሄን ያህል የማልችልበት ነው የማላውቀውን ነገር ሲሆን ከቆየ በኋላ አትንገሪኝ ትያለሽ።
እሺ ታዲያ ንገሪኛ።
ቆይ ልነግርሽ ነው ሮዛ፣ በእናትሽ የሚያስቅ ነገር። ሰሞኑን ከማማ ጋር ጥሩ አይደለም።
ምነው በደህና?
እንጃ፣ አጓጉል ብር ማጥፋቴን አውቃለች መሰለኝ። መቼ ሳላስበው የባንክ ደብተሬን አትደብቀውም መሰለሽ።
እና ስለዚህ?
ስለዚህ ለስራ የሚሆን ብር ማልይዝብሽ ከሆነ አንድ 2000 ብር ብታበድሪ።
ይሄ ነው እንደዚህ ያስጨነቀሽ?
ሮዛ እያወቅሽኝ እኔ እኮ ብር እንደመጠየቅ የሚያሳፍረኝ ነገር የለም። እኔ ሌላው ይቅርና ማማን እንኳን እንደዚህ አይነት ነገር እንደማልጠይቃት
አውቃለሁ። ግን ጓደኝነት ስለመቼ ነው?
ይገባኛል። እኔም ያንን ብዬ ነው የደፈርኩሽ።
ሶሲዬ አይደለም 2000 ብር 100,000 ብርን ብጠይቅኝ አበድርሻለሁ።
አለሽ?
ቢኖረኝ ማለት ነው።
እኔ እኮ እዚህ ማኪያቶ ቤት ተደብቀሽ ምን ምን እንደምትሰሪ እኮ ግራ ይገባኛል አንዳንድ።
እሺ ብሩን ችግር የለም እሰጥሻለሁ።
Thank you።
ግን አንድ ነገር ማወቅ እችላለሁ? እንደዚህ የምትጠይውን ነገር ጨክነሽ እንድትጠይቂ ያደረገሽ ነገር ምንድን ነው?
የባሰው መጣ። አትከለክይኝም።
ግድ የለሽም።
ዛሬ ማታ ለራት የሚሆን አንዳንድ ነገር ገዝቼ ሞገስ ጋር መሄድ እፈልጋለሁ።
ምን?
ምን ነው?
ሞገስ?
ለራት ብቻ አይደለም ሮዚ፣ የሆነ ቡቲክ የሚያምር ጫማ 1500 ብር ብለውኛል። ለራት 500 ብር ብመድብ surprise ማድረግ
ይሄ ትልቅ እብደት ነው ሶስና።
ባረች እንደዚህ ሲሆን አይቼው አላውቅም። በጣም አምርሯል። ምን የከፋ ነገር ቢገጥመው ጉያዬ ስር ተወሽቆ ያለቅሳል እንጂ እንዲህ ሳመኝ እያልኩ ጥሎኝ አይሄድም።
ተይው እባክሽ መሀልዬ፣ እስሩ እኮ ስላስጨነቀው ይሆናል።
ያልሽ እውነት ቢሆን ኖሮ ጥሩ ነበር፣ ግን አይደለም። በጣም አምርሯል።
አሁን ምንም የምትለውጪው ነገር ላይኖር ራስሽን ለምንድን ነው የምታስጨንቂው? ማድረግ የሚገባሽን ነገር ሁሉ እኮ አድርገሻል።
የት ነው ደግሞ ማድረግ የፈለግኩትን ነገር ሳረግ ያየሽ?
እንዴት ነው ያላደረግሽው? ልጄን ሄጄ ማየት አለብኝ አልሽ፣ ሄደሽ አየሽው።
ታዲያ አይኑን አይቼ ላረጋጋው ነው እንጂ ስቃውን ልጨምርበት ነው እንደ ሄድኩት?
ማህሌት፣
አሁን ግን የተገላቢጦሽ ጭንቀት ጨምሬበት ነው የመጣሁት።
ይኸውልሽ ማህልዬ፣ አሁን የአንቺ ያለብሽ የራስሽን ማረጋጋት ነው። በሽታሽን ማባባስ የለብሽም። መኖር አትፈልጊም እንዴ?
ትቀልጃለሽ እንዴ? የምወደው ልጄ ራሴን አጠፋለሁ እያለ እንዴት ነው የምረጋጋው?
እንዴት ነው ራሱን የሚያጠፋው? አንቺና አባቱን ለማስታረቅ ብሎ እኮ የፈጠረው ዘዴ ነው።
ተሳስተሻል። የልጄን አመል ማውቀው እኔ ነኝ። ባርች በጣም አምርሯል። ሴት ፈርቻለሁ በጣም። ከዚህ በኋላ ማድረግ የሚፈልገውን ነገር ከማድረግ ወደኋላ አይልም።
እሺ ምንድን ነው ማድረግ ያለብን?
ቶሎ ብዬ መስፍኔን ማግኘት አለብኝ።
እሺ መስፍኔ እሺ ባይልሽስ?
ምን አውቃለሁ እንግዲህ እሺ እንዲል ጸልያለሁ እንጂ መቼም ቆሜ የልጄን ሞት አላይ።
እብደት አይደለም ሮዛ።
አዎ እብደት ነው።
ፍቅር ነው ይሄስ ፍቅር ነው።
ኧረ እባክሽ እንዲህ አድርጎ ፍቅር የለም። እንዲህ አይነት ቅጥ አምባሮ የጠፋበት ፍቅር በዓለም ላይ ሰምቼም አይቼም አላውቅም። ሶስና ስሜን አትጥሪ ወደዛ።
ሮዛ
እንዴ ቆይ በዛ በአደባባይ በሰው ፊት እንደዛ ደብድቦና አዋርዶሽ ማታ እቤቱ ሊያውም እራትና ስጦታ ይዘሽ
ለነገሩ ነገሩ ቀላል አይደለም፣ ይገባኛል። ግን በቃ ምን ላድርግ?
ይሄ ከመክበድም በላይ ነው እንጂ እንዴ አይምሮ የሌለው እብድ እንኳን ይሄንን ነገር አይሰራም።
እኔ ግን እንዳንቺ አላስብም። እድል ቀንቶት ቢደረግምብኝም እኮ እኔም እኮ ዘጥየዋለሁ።
እስኪ በእውነት
ልክ እንደ ጅብ እያነከሰ እንዲሄድ እኮ ነው ያደረኩት። ይዤ በጥርሴ አይ ሮዛ ሙች።
ኧረ እዛው አንቺ ፍግም በይ። ደግሞ ሙች ትለኛለች እንዴ?
ሆ አንቺ እንደው ዝም ብለሽ ትንጨረጨሪያለሽ እንጂ እኔ ሮዝዬ ሙች ይዞ ይዞ ከደረገመብኝ በኋላ ራሱ ፍቅር ይጨምራል።
ኧረ
ዋረደኝ እኮ
አንቺ ነጭ ጨዋታ አሉ።
ራሱ ዲታለ እኮ የሆነ ፍቅር እኮ
ዝም ብዬ ነበር ደግሞ ማለት ነው። እኔ እንደዚህ በዱላ የምትነጂ አህያ አትመስይኝም ነበር።
ሮዛ ምነው እጭ ምነው ብር ትሰጭኛለሽ ብዬ እንደው ዝም ብልሽ እንደው የፈለግሽውን ትናገርኛለሽ እንዴ? አህያ ደግሞ አህያዋስ ብትሆን እየተጀለጠች የምትነዳው ለጌታዋ ብላ አይደል? ደግሞ ምንም ይሁን እኔ ሞገሴ እውነት አለ፣ ቢደረግምብኝም እውነት አለ። እስኪ አስቢው እንደ ሙሽራ መኪና ታጥቦ ቶሎ ብሎ ምን ብሎ ሽቶውን ተርከፍክፎ ሌሎሲ እንደዚህ ልክ እንደዚህ ብሎ እኮ ነው ያገኘሁት። ታዲያ እንደዚህ አፍጥጦ መሀሌት አለመሆኔን ሲያይ አቅፎ እንዲስመኝ ነው እንደምትፈልጊው እንዴ? ሮዚ እንደ ሰው እናስባት። አይ
እኔ እንደዚህ ጨርሶ ለይቶልሽ እንዳበድሽ አላውቅም ነበር።
አይ አንቺ እንደፈለግሽ በይ ሮዛ። አንድ ሰው እኮ ጥፋት ሰራ ብለሽ ብትቀጠቅጪው ብትመጪው ምንም ለውጥ ካላመጣ እኮ ጥፋቱን አምነሽ ይቅርታ ይቅርታ ስታደርጊለትና የሆነ surprise ስታደርጊ እኮ ሊለወጥ ይችላል። ደግሞ በዛ መንገድ እንሞክራ።